እንደምን ውላችኋል የተከበራችሁ ክቡራትና ክቡራን ተመልካቾቻችን። ለአሸባሪ ህወሓት ጁንታ በግመል ተጭነው በድብቅ እየተወሰደ የነበረው 70 ጄሪካን ቤንዚን በቁጥጥር ስር ዋለ። ጸብ ሲገላግል የነበረው ፖሊስ ላይ ጉዳት ያደረሰው በ15 ዓመት ጽኑ እስራት ተቀጣም። በአሜሪካ ኮንግረስ አባላት የቀረበው የ HR 6600 ረቂቅ ሕግ ኮሚሽኑ ከመንግስታቱ ድርጅት ከፍተኛ የሰብአዊ መብት ኮሚሽን ጽሕፈት ቤት ጋር በጣምራ የጀመረው የሰብአዊ መብት ጥሰት ምርመራ ላይ አሉታዊ ተጽዕኖ እንደሚያሳድር የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ ገለጸ። የሚሉት አበይት ዜናዎቻችን ናቸው። ወደ መጨረሻም ደግሞ ጫት በእንጀራ ጠቅልሎ ከሀገር ለመውጣት የሞከረ የውጭ ሀገር ዜጋ ተቀጣ የሚሉትንም እሱንም እንጨምርላችኋለን። ተከታተሉን። ተሻገር ጣሰው ነኝ። ለአሸባሪ ህወሓት ጁንታ በግመል ተጭነው በድብቅ እየተወሰደ የነበረ 70 ጄሪካን ቤንዚን በትላንትናው ዕለት በዱብቲ ወረዳ ልዩ ስሙ ሴኮይታ ቀበሌ ላይ በአካባቢው ማህበረሰብ ጥቆማ በአካባቢው ማህበረሰብና በዱብቲ ወረዳ ፖሊስ በቁጥጥር ስር ውለዋል። የዱብቲ ወረዳ ዋና አስተዳደር አቶ አወል አብዲ ኢሴ ባስተላለፉ መልእክት የዱብቲ ወረዳ ማህበረሰብና አመራሮች ከጸጥታ ኃይል ጋር እኩል አካባቢውን ነቅተው በመጠበቁም የጠላት ሴራ በወረዳችን በየጊዜው እየከሸፈ መሆኑን ተነግሯል። ዳጉ የአፋር ባህላዊ የመረጃ ስርዓት የጠላትን የሴራ እንቅስቃሴ እያከሸፈ ነው ብለዋል። ጸብ ሲገላግል የነበረው ፖሊስ ላይ ጉዳት ያደረሰው በ15 ዓመት ጽኑ እስራት ተቀጣም። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በኮንታ ዞን አሽካ ዳንቻ ቀበሌ ልዩ ስሙ ቁጥር 1 ተብሎ በሚጠራው መንደር ውስጥ 5 ቀን 2013 ዓ.ም በዕለታዊ አለመግባባት በተነሳ ጸብ ግብግብ የቀበሌው ምድብተኛ የፖሊስ አባል የወንጀል መከላከል ስራ ተግባር ላይ ያለ ለመገላገል ሲሞክር አንደኛው በያዘው ገጀራ የፖሊስ አባሉን ግንባሩ ላይ በመምታት ጉዳት ያደርስበታል። ተጠርጣሪው የወንጀል ድርጊቱን ከፈጸመ በኋላ ከአካባቢው ለመሰወር ሲሞክር ፖሊስ ከህብረተሰቡ ጋር በመተባበር በቁጥጥር ስር በመዋል ምርመራ አጣርቶበት የምርመራ መዝገቡን ለዞኑ አቃቤ ሕግ ይልካል። አቃቤ ሕግ ከፖሊስ የደረሰውን የምርመራ መዝገብ ተንተርሶ በሕክምና በተደገፈ ማስረጃ የፖሊስ አባሉ ወንጀል ለመከላከል ሲል በተፈጸመበት ወንጀል ነርቩ በመነካቱ በአሁን ሰዓት መንቀሳቀስ አለመቻሉን በሕክምና መረጋገጡን በክሱ አመላክቶ መዝገቡን ለኮንታ ዞን ከፍተኛ ፍርድ ቤት ይልካል። ፍርድ ቤቱም ጉዳዩን ሲመረምር ቆይቶ ተከሳሹ አቃቤ ሕግ ያቀረበበትን የሰውና የሰነድ ማስረጃ ማስተባበል ባለመቻሉ የካቲት 3 ቀን 2011 ዓ.ም ባስቻለው የወንጀል ችሎት ተከሳሽ ሉቃስ ሉኮ በፈጸመው የወንጀል ድርጊት በ15 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኮንታ ዞን ፖሊስ የወንጀልና ትራፊክ አደጋ ምርመራ የታክቲክ ምርመራ ዲቪዥን ኃላፊ ዋና ሳጅን ደምሴ ደሳለኝ መግለጻቸውን ዋቢ አድርጎ ደጀኔ አሰፋ ዘግቧል። በአሜሪካ ኮንግረስ አባላት የቀረበው የ HR 6600 ረቂቅ ሕግ ኮሚሽኑ ከመንግስታቱ ድርጅት ከፍተኛ የሰብአዊ መብት ኮሚሽን ጽሕፈት ቤት ጋር በጣምራ የጀመረው የሰብአዊ መብት ጥሰት ምርመራ ላይ አሉታዊ ተጽዕኖ እንደሚያሳድር የኢትዮጵያ የሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ አመለከቱም። ኮሚሽነር ዶክተር ዳንኤል በቀለ በሰሜን የኢትዮጵያ ክፍል በተከሰተው የጦርነት ጋር ተያይዞ በተፈጸሙ ሰብአዊ መብት ጥሰቶች ላይ ኮሚሽኑ ከተባበሩ መንግስታት ድርጅት ጋር በመሆን ሰፊ ምርመራ እንዳደረገና እያደረገ እንደሚገኝም ገልጸዋል። ይህን መሰረት አድርጎ ከሁሉም ወገኖች የተጠያቂነት ስርዓት እንዲሰፍን እንቅስቃሴ እያደረገ ባለበት ወቅት በአሜሪካ ውስን የኮንግረስ አባላት የኢትዮጵያውያን ጥቅም የሚጎዳው HR 6600 ረቂቅ ሕግ መዘጋጀት ሂደቱ ላይ ከፍተኛ አሉታዊ ተጽዕኖ ስለሚኖረው ጉዳዩ እንደገና ሊጤን ይገባል ብለዋል።
በኢትዮጵያ የሰብአዊ መብት አያያዝ በተወሰነ መልኩ መሻሻል ቢያሳይም ከቅርብ ጊዜያት ወዲህ በጦርነቱና በመሰል ውስብስብ የፖለቲካ ችግሮች የሰብአዊ መብት ጥሰቶች ተበራክተዋል ያሉት ዶክተር ዳንኤል በተለይ በአማራና በአፋር ክልሎች ከፍተኛ የሰብአዊ መብት ጥሰቶች መፈጸማቸውን ተናግረዋል። ጉዳዩን በገለልተኝነት መርምሮ የተጠያቂነት ስርዓት ለማስፈን በአሜሪካ ኮንግረስ አባላት የቀረበው የ HR 6600 ረቂቅ ሕግ በሕዝቡ ዘንድ ተገቢ መረጃ እንዳይገኝ እንቅፋት ይሆናል ያሉት ኮሚሽነሩ በሰብአዊ መብት ጥሰት ከለላም የሚደረገው ፖለቲካዊ፣ ወታደራዊና ኢኮኖሚያዊ የማዕቀብ ሀሳብ የያዘው ረቂቅ ሕግ በተለይ ሴቶችና ሕፃናትን ክፉኛ ይጎዳል። ይህም ለኢትዮጵያ አዎንታዊ መፍትሄ እንደማያመጣ አስገንዝበዋል። የተፈጠረ ችግር ቢኖርም ጉዳዩን በሚመለከታቸው የሀገሪቱ ተቋማት መታየት ሲገባው በኢትዮጵያ ጉዳይ በቀጥታ ጣልቃ ለመግባት የሚያደርገው ጥረት ሌላ ቀውስን የሚያመጣ መሆኑን ኮሚሽነሩ ተናግረዋል። አሁን በኮንግረስ አባላት የቀረበው ረቂቅ ሕግ ኢትዮጵያም የፈረመቻቸውን የዓለም አቀፍ ሕጎች መርን ያልተከተለ የጣልቃ ገብነት ጫናና የሰብአዊ መብት ሕጎችን የሚጥስ ነው ብለዋል። ይህ ሲባል በሰብአዊ መብት አያያዝ ጉዳይ አገራት አይመለከታቸውም ማለት እንዳልሆነም ተናግረዋል። የአሜሪካም የኮንግረስ አባላት የረቀቀው የ HR 6600 ረቂቅ ሕግ ከዚህ በፊት በኢራን፣ በሱዳንና በኩባ ላይ ተጥሎ እንደነበር ያስታወሱት ኮሚሽነር ዳንኤል በእነዚህ አገሮች ያስከተለው ሁለንተናዊ ቀውስ በቀላሉ የሚታይ እንዳልሆነም ጠቁመዋል። የኢትዮጵያ መንግስት በጦርነቱ ምክንያት የተፈጸሙበትን የመብት ጥሰቶች በተመለከተ ኮሚሽኑ ከተባበሩት መንግስታት ድርጅት ጋር ባደረገው ምርመራ ያስቀመጣቸውን ምክር ሀሳቦችን ተቀብሎ የተጠያቂነትን ስርዓት ለማስፈን እንቅስቃሴ ላይ ባለበት ወቅት ማዕቀብ እንዲጣል ማሰብ የወደፊቱን የተጠያቂነት ስርዓትም ሆነ የማሰባሰብ አሰባሰብ ሂደት ላይ ጫና ያሳድራል ብለዋል። ኮሚሽኑ በተጨባጭ በመሬት ላይ ያለውን እውነታ ለዓለም አቀፍ ማህበረሰብ የመግለጽ ስራ ቀደም ሲል እንደጀመረው ሁሉ አሁንም በሰብአዊ መብት ዙሪያ ለሚሰሩ አካላት ጫናውን የማሳወቅ ስራ እንደሚሰራ መጠቆማቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያን በተመለከተ በአሜሪካ የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ ያላገናዘበ መሆኑን ሰሞኑን ለኢትዮጵያ ፕሬስ ድርጅት ገልጸዋል። በመጨረሻም ጫት በእንጀራ ጠቅልሎ ከሀገር ለመውጣት የሞከረ የውጭ ሀገር ዜጋ ተቀጣም። ጫት በእንጀራ ጠቅልሎ ከሀገር ሊወጣ ሲሞክር የተያዘው የውጭ ሀገር ዜጋ በ4 ዓመት እስራትና በገንዘብ እንዲቀጣ ተወሰነበት። አብዱላሂ አብዲ የተባለው ስዊድናዊ ዜግነት ያለው ይህ ተከሳሽ የጉምሩክ አዋጅ ቁጥር 859 2006 አንቀጽ 161 ህዝባር 1 በአዋጅ ቁጥር 1160 2011 አንቀጽ 44 እንደተሻሻለው እና የአየር መንገድ ተጓዦች ከኢትዮጵያ ይዘው መውጣት የሚችሉትን የተለያየ የግብርና ምርቶችና የፋብሪካ ውጤቶችን ለመወሰን የወጣውን መምሪያ ቁጥር 0008 2007 በመተላለፍ መጋቢት 10 ቀን 2013 ዓ.ም ከምሽቱ 3 ሰዓት ሲሆን ከአዲስ አበባ ወደ ስዊድን ሀገር ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተርሚናል መንገደኞችን ማስተናገጃ መድረሱ ተገልጿል። ዕቃዎች ወደ አውሮፕላን ከመጫናቸው በፊት ባለው የፍተሻ ቦታ ተከሳሽ በያዘው ሻንጣ ላይ በተደረገ የኤክስሬ ፍተሻ ስልጣን ባለው አካል በተሰጠ ፍቃድ ካልሆነ በስተቀር ከሀገር እንዳይወጣ ገደብ የተደረገበትን ክብደቱ 17 ኪሎ ግራም የሚመዝን እርጥብ ጫት በእንጀራ በመጠቅለል ሻንጣ ውስጥ አድርጎ ከሀገር ሊወጣ ሲሞክር በመያዙም በፈጸመው የኮንትሮባንድ ወንጀል በአቃቤ ሕግ ክስ ተመስርቶበታል። በጠቅላይ አቃቤ ሕግ ዘርፍ የኢኮኖሚና ታክስ ወንጀል ጉዳዮች ዳይሬክተር አቃቤ ሕግ በተከሳሽ ላይ ባቀረበው በዚህ ክስ ላይ የተጠቀሰ ወንጀል በመፈጸሙ ምክንያት መንግስት ማግኘት የነበረበትን የውጭ ምንዛሪ 595 ዶላር በዕለቱ የነበረው የውጭ ምንዛሪ 24663 ብር ከ78 ሳንቲም እንዲያጣ አድርጎታል ይላል።
ተከሳሹ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ በተመሰረተበት ክስ ላይ የእምነት ክህደት ቃሉን ተጠይቆም በአቃቤ ሕግ በተመሰረተብኝ ክስ ጥፋተኛ ነኝ፣ በዚህም የኢትዮጵያን ሕዝብና መንግስት ይቅርታ ጠይቃለሁ ሲል በአስተርጓሚ ታግዞ ለችሎቱ የእምነት ቃሉን ሰጥቷል። ፍርድ ቤቱን ተከሳሽ የሰጠውን የእምነት ቃል መሰረት በማድረግ ተጨማሪ የአቃቤ ሕግ ዝርዝር የሰውና የሰነድ ማስረጃዎችን መስማትና መያዝ ሳያስፈልገው የጥፋተኝነት ውሳኔ በመስጠትና የቅጣት ማቅለያዎችን በመያዝ በ4 ዓመት እስራትና በ35 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ይህ የተሻገር ጣሰው ዩቲዩብ ቻናል ነው።